ጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
መዝሙሮቻችን እንደውም እኔ ምን እላለሁ፣ ከኛ አይበልጡም እላለሁ። እግዚአብሔር ይሰጠናል፣ ግን በእኛ ልክ ነው የሚተላለፉት።
Personally ለኢዮብ ሙዚቃ ምንድን ነው?
መንፈሳዊ ሙዚቀኝነትን ሳስብ እኔ ሁሌም ሙዚቃ በጣም neutral ነው ብዬ አላምንም።
በቤተ ክርስቲያን አካባቢ ያሉ አማኝ ሙዚቀኞችን እንዴት ትገልጻቸዋለህ?
በቤታቸው እንደ ቤት feel የማያደርጉ ሙዚቃ ብቻ ይሆናል እነዛ ሙዚቀኞች ውስጥ የሚፈጠረው። ከዛ ሌሎች አቅጣጫዎችን ለማየት ሊዳረጉ ይችላል።
እንደው አያይዘህም ነው የነገርከኝ። ሌላውስ ማህበረሰብ ስለ እነሱ የሚኖረው ምልከታ ምን መሆን አለበት የሚለው ነገር ላይ በደንብ እንዲታሰብበት ነው የጠቆምከኝ። እና ሁሉም ድርሻ አለው። ሙዚቀኞቹም በራሳቸው ድርሻ አላቸው፣ ሌላውም አማኝ ማህበረሰብ ድርሻ አለው። አንድ ነገር specifically ላንሳ። የተለያዩ ሙዚቀኞች የተለያየ ተግዳሮቶች ይገጥማቸዋል። ከኑሮ አንጻር ደግሞ ተግዳሮቶች ይገጥማቸዋል። Well, ብዙ ነገሮች ማንሳት ይቻላል። ከዛ በባሰም ነገር ውስጥ አልፈው ድል ያደረጉ፣ ከእግዚአብሔር ጋር ተጣብቀው አሁን እንኳን ካለው ባልተሻለ ሁኔታ እንኳን ያለፉ አሉ። ጥሩ ግን እነሱ እንደዛ ስላለፉ ሁሉም ደግሞ በዛ ውስጥ ማለፍ አለበት ብሎ መጫንም ተገቢ አይደለም። እና ለምሳሌ ሙዚቃ ተምረው ውስጣቸው ያለ ያ ነው፣ ተምረው የጨረሱ ልጆች በእንደዚህ አቅጣጫ ማገልገል ልባቸው የሆነ ጌታን የሚወዱ፣ ቅድም እንዳልኩ ሙዚቀኛ ብቻ ሳይሆን መንፈሳዊ ሙዚቀኞች የሆኑ ልጆች አሉና ምን ምን ፍንጭ ትሰጣቸዋለህ? እንዴት አድርገው የሚያኖር እግዚአብሔር ነው። አሁን በጣም እንደው መናፈስ አይደለም የሚያስፈልገው። የሚያኖር እግዚአብሔር ነው፣ የሚያቀርብ እግዚአብሔር ነው። ግን እንዴት ሆነው ይዘጋጁ? በምን መንገድ ያቀርብላቸዋል? ለምሳሌ ሙዚቃ ትምህርት ቤቶች ውስጥ ያስተምሩ፣ እንዲህ መሰል ነገሮች ይህንን ነገር እንዴት ሊወጡት ይችላሉ የሚለውን ነገር ቤተክርስቲያን ውስጥ ካላቸው አገልግሎት በተጨማሪ ምን ምን ፍንጭ ትሰጣቸዋለህ? አንዱ ተግዳሮት ሆኖ ስላገኘሁት ነው።
ልክ ነው ፍፄ። መቼስ ሙዚቀኝነት ብቻውን እንደ ሙያ ማሰብ እኛ ሀገር ላይ ከባድ ነው። እንኳን አይደለም በዝማሬው area ላይ፣ እንደው በዘፈኑም ዓለም በሚባለው ሙዚቀኝነት ማለት ሙዚቀኛ ሆኖ በጣም እንትን የሚሉ ሰዎች ትንሽ ናቸው ተብሎ ይታሰባል። በጣም ብዙ percent ሙዚቀኛ ሆኖ ከዛ ሌላ ነገር ውስጥ የገባ ብዙ እንዳለ ብዙ ጊዜ ተዘውትሮ ይነሳል። እና ሙዚቀኝነት ትንሽ ከባድ ነው። ክርስትና ውስጥ ደግሞ ስንመጣ ማለት ሙዚቀኝነት መተዳደሪያ አዎ ሲሆን ትንሽ እንትን ይላል።
ጠባብ ነው።
ይሄ አማራጮቹ ትንሽ ናቸው፣ ትንሽ ናቸው። ቤተ ክርስቲያን መጥቶ ልጫወት ይላል። ቤተክርስቲያን እነሱንም satisfied አያደርጋቸውም። በተለይ professionally በትልልቅ schools ደረጃ ምናምን ሄደው ላጠኑ ሰዎች that much church ላይ ያለውን ሙዚቃ እንዴት ነው የምናደርገው ምናምን የሚለው ነገር ብዙ እንትን አይላቸውም። ግን at least ብሩ እናገኘዋለን ወይ ምናምን ተብሎ አይነት ነገር ይታሰባል። እና ግን ትንሽ እንትን ይላል። በኋላ ላይ ጉዳዩ እየጠየመ ይመጣል። የሚመጡበት purpose የሚፈልጉትን አያገኙ ማለት በገንዘብ ደረጃ ማለት ነው። እዛ ብወጣ እኮ ምናምን ተብሎ ዓለም ላይ ተካሂዶ ብዙ እንደሚገኝ አንዳንዶች promote ያደርጋሉ። ግን አይደለም፣ እንደሚባለው አይደለም። እዛም ተካሂዶ በጣም ብዙ hustle፣ በጣም ብዙ እንትን አለው። በዛ ምክንያት ብዙ የሆኑ ሰዎችም ደግሞ ያው እናውቃለን። ግን ምንድን ነው እሱ በቤተ ክርስቲያን ማድረግ የሚችሉት ሲባል እኔ ሙዚቀኛ ሆነው ሌሎች ተጓዳኝ ስራዎችን ቢያስቡ በጣም ጥሩ ነው እላለሁ። ምክንያቱም እንትን እሱ ላይ ብቻ ካደረጉ እሱን ካላገኙ ምንድን ነው የሚሆኑት ብለን ስንል ሌሎች ጥሪዎች ሊገጥማቸው ስለሚችል ሌሎች ከጌታ ቤት ውጪ ጌታን በማያከብር ሁኔታ ጥበባቸውን የሚፈልጉ ሰዎች ሊያገኟቸው ይችላሉ። ከዛም በኋላ mislead ሊያደርጓቸው ይችላሉ። ግን ምንድን ነው ሊያደርጉ የሚችሉት የሚለው ነገር ከሱ ጋር ይሄ music based የሆኑ businesses ተብለው የሚታሰቡ ነገሮች አሉ፣ የሚነሱ ነገሮች አሉ። ስቱዲዮ መስራት ምናምን አንዳንዴ ወጣ ገባ የራሳቸውን እንትን ከማለት ይልቅ መጀመሪያ ምሳሌ አንድ ሰው fresh graduate ምናምን ሲሆን እንደው የራሱን ምናምን ከማድረግ ይልቅ ሌሎች ቦታዎች ላይ እየተጠራ ምናምን እንትን ቢል ያው connection ኑን እንትን የማለት ምናምን ጉዳዮች ማድረግ በጣም ጥሩ ነው። ሌላኛው ግን በትልቁ ቤተ ክርስቲያን አካባቢ ላይ መደረግ አለበት ብዬ የማስበው ቤተ ክርስቲያን ለዝማሬው አገልግሎት በ part time ም ሊሆን ይችላል፣ ችግር የለብኝም እኔ በ part time ም ይሁን ወይ በ full time አንድ ሙዚቀኛ መቅጠር አለባት ብዬ አምናለሁ።
እንደ music director ማለት ነው።
እንደ music director ብዙ የተለያየ ስም music pastor ምናምን ሊሉት ይችላል። የስሙ ብዙ ችግር የለብኝም። ግን at least እዛ ቦታ ላይ ግን music ን የተመለከተ